ብዙዎቻችን እነዚህን ቪዲዮዎች እያየን ተሸውደናል። ዛሬ እነዚህ ዩቲዩበሮች የሸወዱንን ምስጢር እናጋለጣለን። እንደምትመለከቱት እንዲህ አይነት ቪዲዮ እየሰሩ በሚሊዮን የሚቆጠሩ view ዎችን ነው የሚያገኙት። ዛሬ የእነሱ ሚስጥር የምናጋለጥበት ቪዲዮ ነው። በድብቅ መንገድ ከሚጠቀሙት አፕሊኬሽኖች አንዱ ይሄ ነው። System UI Tunnel ይባላል። አፕሊኬሽኑን እንዴት እንደሚጠቀሙ ሙሉ መረጃ አሳያችኋለሁ። ከከፈትን በኋላ status bar እና do not disturb የሚል አለ። እዚህ ጋር እኛ status bar የሚለውን እንነካለን። እንደምትመለከቱት ድብቁ setting እዚህ ውስጥ ነው ያለው። እንደምትመለከቱት on እና off የሆኑ setting ኦች አሉ። የመጀመሪያው auto rotate screen የሚለው off ሆኗል። Screen ኣችሁን rotate ለማድረግ off እና on ማድረግ ትችላላችሁ። እኛ የምንፈልገው እሱን አይደለም። በነገራችን ላይ ዋይፋይም እየተጠቀሙ እዚህ ጋር ለምሳሌ WiFi on ስታደርጉ እዚህ ከላይ ላይ የ WiFi icon ኗ ትመጣለች። እሷን እዚህ ጋር off ካረጉ የ WiFi icon ኗ ትጠፋለች። Normal ያን ሰክተው ኢንተርኔት የሚሰራ ያስመስላሉ ማለት ነው። እኔ ደግሞ ዛሬ በ mobile data እንዴት እንደሚያጭበረብሩን አሳያችኋለሁ። ምን እናደርጋለን? በመጀመሪያ data ችንን እናበራለን። Data ችንን ከማብራታችን በፊት እነሱም የሚያደርጉት እንደዚህ ነው። ከዛ በፊት ምንም data እንደሌለ ለማስመሰል ዩቲዩብ ላይ ከፍተው ኢንተርኔት እንደሌለ ያስመስላሉ። እንደምትመለከቱት እነሱ ኢንተርኔት ሲከፍቱ እነሱ ያለ ኢንተርኔት መሆኑን ለማሳመን እንደዚህ ኢንተርኔት የለም ይሉናል። ከዛ በኋላ ደግሞ ምላጩን ወይም ደግሞ ማግኔቱን ተጠቅሞ ምናምን ይሰራሉ፣ ያው የውሸት። እኔ ደግሞ እዚህ ጋር እንዴት እንደማደርግ አሳያችኋለሁ። Data ውን አበራለሁ። Data ካበራው በኋላ እዚህ ጋር mobile data የምትሏን setting off አረጋለሁ። Mobile data የምትሏን setting off ካረኩ በኋላ ይሄኛው እዚህ ጋር የሚቆጥረው የስልኩ የራሱ ነው። Setting ላይ ገብቼ ማስተካከል የምችለው ነገር ነው። እዚህ display የሚለው ላይ ቺን ካጠፋው ቀጥታ ይጠፋል። እሱ ችግር የለውም፣ እንደየስልኩ ስለሚለያይ። ይኸው እንደምትመለከቱት ኢንተርኔት ሳይኖር እነሱ ይሰካሉ ወይ በምላጭ ያያይዙትን ኬብል ወይም ደግሞ በማግኔት ያያይዙትን ኬብል ይሰካሉ። እንደምትመለከቱት ዩቲዩብ ይከፍታሉ። እንደምትመለከቱት ይኸው ዩቲዩብ ከከፈቱ በኋላ እንደሚሰራ እንደዚህ በዚህ መልክ የ network icon ኗን ይደብቃሉ። ወይም ደግሞ በዋይፋይ ከሆነ የ WiFi icon ኗ ከላይ ትደበቃለች። ምንም የለም በማለት ይኸው እንደምትመለከቱት ዩቲዩብ ይሰራል ይሏቸዋል። እናንተም ትሞኛላችሁ። ይኸው እስከ ዛሬ እኔንም ጨምሮ ብዙ ሰዎች የተሸወድነው በዚህ መንገድ ነው። ይኸው ዩቲዩብ እንደምትመለከቱት በምላጭ ብቻ እና ኬብል አገናኝተን ይሰራል ይሏቸዋል። ስለዚህ ይሄ እውነት እንዳልሆነ በዚህ ማረጋገጥ ችለናል። የዛሬ ቪዲዮአችን እንደጠቀማችሁ 100% እርግጠኛ ነኝ። ቻናሌን subscribe ማድረግ እንዳይረሳ፣ እንዲሁም የደውሏን ምልክት on ላይ አድርጓት፣ አዳዲስ መረጃ እንዲደርሳችሁ ይረዳችኋል። በቀጣይ እጅጉን በጠቃሚ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።